ትግራይ ካስተናገደችው ከባድና አውዳሚ ጦርነት ሳታገግም በአመራሮቿ መካከል በተፈጠረው የስልጣን ሽኩቻ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች በስፋት እየተስተዋሉባት እንደሚገኝ ይታወቃል። ስልጣን ተኮር በሆነው ፖለቲካ ውስጥ በተጠመዱት እነዚህ አመራሮች መካከልም ቀላል ለማይባሉ ጊዜያት ጸብ አጫሪ የመግለጫ ምልልሶች ሲደረጉ መቆየታቸው ነዋሪው የስጋት ወቅቶችን እንዲያሳልፍ ያስገደዱ ሁኔታዎች ነበሩ። ከሰሞኑም ታዲያ የተሰማው አንድ መረጃ የትግራይ ወታደራዊ አመራሮች አንዱን የህወሓት ክንፍ የሚደግፍ አቋም ይዞ መቅረባቸው ፖለቲካዊ ችግሩን ከመጥፎ ውስብስብ ወደሆነ ሁኔታ እንደመራ ያሳያል። ይህም ፖለቲካዊ ቀውስ ከአስተዳደራዊ ክፍተት በዘለለ ኢኮኖሚያዊ ጫናም እየፈጠረ እንደሚገኝ የተገለጸ ሲሆን፣ ነዋሪዎችም ግጭቱን ተከትሎ ሊመጣ የሚችለውን ውድመት በመስጋት ከባንኮች ገንዘብ በማውጣትና ሸቀጦችን በመሸመት ላይ እንደሚገኙ የጀርመን ድምፅ ዶይቼ ቬለ ዘግበዋል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች ተገኘ የተባለው መረጃም ከወታደራዊ አመራሮች ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊዮን ብር በላይ ከባንኩ ቅርንጫፎች በደንበኞች ወጪ መደረጉን የሚገልጽ መሆኑን ዘገባው ያትታል። በተጨማሪም በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛ በመብዛቱ የተወሰነ የዋጋ ጭማሪም መስተዋሉ ተገልጿል። በበርካታ ነዳጅ ማደያዎች ላይም እንዲሁ በተለይም ቤንዚን እንደሌለና በጥቁር ገበያ ከ270 እስከ 300 ብር አካባቢ እየተሸጠ እንደሚገኝ፣ በዚህም ሳቢያ የትራንስፖርት ዋጋ መወደዱ ተጠቁመዋል። በሌላ በኩል በትግራይ ያለው ፖለቲካዊ ውዝግብን ተከትሎ በተለያዩ አካላት ሁለት ከንቲባ የተሾመባት መቀሌ ለወራት የከንቲባ ጽሕፈት ቤቷ ታሽጎ ያለ ስራ የቀጠለበት ሁኔታ ቢኖርም፣ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመቀሌ ከተማ በከንቲባ ስም ማንኛውም ተግባር እንዳይፈጸም ማስጠንቀቃቸው ተሰምቷል። በከተማ የሚገኙም የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት ባጡ ከንቲባ ዶክተር ረዲ በርሄ በተጻፈ ደብዳቤ ማንኛውም ስራ መፈጸም የህግ ተጠያቂነት እንደሚያስከትልባቸው ተገልጿል። በጊዜያዊ አስተዳደሩ ደብዳቤም የተሾሙት ብርሃነ ገብረ ኢየሱስም ቢሆኑ በአስተዳደሩ ግቢ ከአንድ ቀን በላይ አለመገኘታቸው የከተማው ነዋሪ ከከንቲባው ማግኘት የሚገባውን አገልግሎት አጥቶ አቤቱታውን ለማን ማቅረብ እንዳለበት ግራ የተጋባበት ሁኔታ እንዳለ ነው መረጃዎች የሚጠቁሙት።